ሰላም ጤና ይስጥልን ተመልካቾቻችን፣ አርትስ ቢዝነስ ካፌ ፕሮግራማችን እነሆ ተጀምሯል። በዛሬው የአርትስ ቢዝነስ ካፌ ፕሮግራማችን አንድ እንግዳ ይዤላችሁ ቀርቤያለሁ። አቶ ጌታቸው አስፋው ይባላሉ። የብሔራዊ የኢኮኖሚ እቅድ ባለሙያ ናቸው። አቶ ጌታቸው የአርትስ ቢዝነስ ካፌ እንግዳ ስለሆኑ ከልብ አመሰግናለሁ።
እኔም አመሰግናለሁ።
መልካም። እስኪ በቅድሚያ ለተመልካቾቻችን አቶ ጌታቸው ማን ናቸው፣ ያለፈ ታሪካቸው ምንድን ነው የሚለውን በቅድሚያ በማንሳት እንጀምር። እርስዎን እናስተዋውቅና።
እሺ፣ አመሰግናለሁ በድጋሚ። ያው ስሜ ጌታቸው አስፋው ነው። በኢኮኖሚክስ ወይም በ macro economics የሁለተኛ ዲግሪ ወይም ማስተር ዲግሪ አለኝ። ከዛ በኋላ በመንግስት መስሪያ ቤት አንድ 20 ዓመት ያህል ካገለገልኩ በኋላ በግል ስራ በ consultancy ስራ እየተዳደርኩ አለው። አሁን ደግሞ ወደ research አዘንብያለሁ። የሁለተኛ ማነው የሶስተኛ ዲግሪንም ትምህርት በመማር ላይ እገኛለሁ።
መልካም። ዛሬ በዋናነት ከኛ ጋር ለመገናኘት ትልቁ ምክንያት የሆነው ባሳለፍነው ሳምንት በሪፖርተር ጋዜጣ ላይ ያወጡት ጽሁፍና በርካቶችንም እያነጋገረ ያለ ኢኮኖሚው ኢትዮጵያን እንዳያፈርሳት ያሰጋል የሚል ርዕስ ያለውና ብዙ ነገሮችን የዳሰሰ ጽሁፍ አቅርበው ነበረ። እዚሁ ላይ ምናልባት ማንሳት የፈለግነው በእርግጥ አሁን ያለንበት ወይም ደግሞ እየሄድንበት ያለው መንገድ ሀገር የሚያፈርስ ነው፣ ምን ማለት ነው?
እየሄድንበት ያለነው መንገድ ብሎ መደምደም ያስቸግራል። ሁኔታዎችን ነው እንጂ የገለጽኩት አካሄዱን አይደለም። ሁኔታዎች ስገልጽ ደግሞ ልዩ ልዩ የሚታዩ መረጃዎች ስታቲስቲካዊ ያልሆኑ ነገር ግን በምልከታ የሚታዩ የገበያ ሁኔታዎችን በማየት እና ያሉበትን ደረጃ ጥናት በማድረግ የግል ጥናት በማድረግ ነው። ቁጥራዊ ወይም ደግሞ ስታቲስቲካዊ መረጃዎች ላይ ተንተራሰ ሳይሆን በ observation ወይም ደግሞ በምልከታ ላይ የተመረኮዘ ትንታኔ ነው።
መልካም። ምናልባት ይህንን ካነሱ አይቀር በዛው እንሂድና አሁን ያለንበትን የኢትዮጵያ ኢኮኖሚ እንዴት ያዩታል?
የኢትዮጵያ ኢኮኖሚ የተዘበራረቀ ሁኔታ ይታይበታል። በአንድ በኩል የመንግስት ባለስልጣናትም ሆኑ ዓለም አቀፍ ተቋማት ኢኮኖሚው በ5፣ በ6፣ በ7% እያደገ ነው፣ ከሌሎች ጎረቤት ሀገራትም ሆነ ሩቅ ካሉ ሀገራት ከአውሮፓም ከአፍሪካም ከእስያም ጋር ሲነጻጸር በተለይ ባለው የኮቪድ እና ሌሎች ደግሞ የተፈጥሮ ችግሮች አንጻር በጣም በጥሩ ሁኔታ እያደገ ነው ይባላል ነው እንግዲህ። ሁለተኛው ሁሉም ሰው ደግሞ የሚስማማበት ማክሮ ኢኮኖሚው የተዛባ ላለፉት ጥቂት ዓመታት የተዛባ መሆኑ ሁሉም ሰው የሚያምንበትና የተቀበለው ነው። የተዛባ ስንል ወይም ደግሞ የማክሮ ኢኮኖሚው ስንል መለኪያዎች አሉ። እነኛ መለኪያዎች አንደኛ የዋጋ ንረት ነው። ሁለተኛው የብር የሌሎች ሀገሮችን ምንዛሬዎች በተለይም የዶላርን የመግዛት አቅሙ እየተዳከመ እየተዳከመ መጥቶ አሁን ያለበት ደረጃ ላይ ደርሷል። በሶስተኛ ደረጃ የምናየው የስራ አጥነት ሁኔታ ነው። የስራ አጥነት ሁኔታም በመልካም ሁኔታ ላይ እንዳልሆነ በምልከታም ሆነ በስታቲስቲካዊ መረጃዎች የተረጋገጡ ነገሮች ናቸው። እነኚህ ሶስቱ በተለይ እንግዲህ ከአራቱ የማክሮ ኢኮኖሚ መለኪያ እንትኖች በአንዱ ጥሩ ሁኔታ ላይ ነው ያለነው የሚባል ሁኔታ በመረጃ ደረጃ የቀረበ ሪፖርቶችም አሉ። የዓለም አቀፍ ድርጅቶችም እንደዛ ይላሉ። የሀገር ውስጥ ባለስልጣናትም እንደዛ ይላሉ። እንግዲህ የ GDP ወይም ደግሞ የሀገር ውስጥ ጥቅል ምርት እድገት ሁኔታ እና ነፍስ ወከፍ ገቢ በዓለም ማነው በተባበሩት መንግስታት UNSNA የሚባል የብሔራዊ ኢኮኖሚ እድገትና የነፍስ ወከፍ ገቢ አለካክ ስርዓትን ተከትሎ በተለካ መረጃ መሰረት 5 ወይ 6% እስከ 7% እያደገች እንዳለች የምንሰማበት ሁኔታ ነው ያለው።
ምናልባት እዚህ ላይ እንደሚታወቀው ሀገር በኢኮኖሚ ይገነባል፣ በሌላው መንገድ ደግሞ ኢኮኖሚ በሚመራበት የፖሊሲ ችግር ምክንያት ሀገር ይፈርሳል ይባላል። ምናልባት እርስዎ እንደ ባለሙያ አሁን ሀገራችን እየተመራችበት ያለው ፖሊሲን እንዴት ያዩታል?
ሁለት አይነት ፍልስፍና ልናነሳ እንችላለን። አንደኛው ኢህአዴግ መንግስት በመጨረሻዎቹ 10 15 ዓመታት ይከተለው የነበረው የልማታዊ መንግስት ፍልስፍና አለ። ከዛ በፊት ኢህአዴግም ቢሆን በ1983 እንደመጣ የIMF እና የዓለም ባንክ ምክርን ሰምቶ ወደ ሊበራል ኢኮኖሚ አዘንብሎ ነበረ። ነገር ግን ኋላ አላዋጣ ስላለ ወደ ልማታዊ መንግስት አዘንብሎ በልማታዊ መንግስት ፍልስፍና 10 15 ዓመታት ያህል ሀገሪቱን ከመራ በኋላ በ2010 የለውጡ መንግስት ሲመጣ አካሄዱን ቀይሮ ወደ ሊበራል ኢኮኖሚ ፍልስፍና ያጋደለ አካሄድ ሄዷል።
እዚሁ ላይ በደንብ እርሶም ባነሱት ጽሁፍ ላይ የተካተተውን ነገር እናንሳውና እሱም በጥልቀት እያየናቸው እንሂድ። በጽሁፎት ላይ በተለይም ደግሞ ሀገርን በገንዘብ ማጥለቅለቅ ወይም ደግሞ በርካታ ገንዘቦችን print ማድረግ የሚባለውን ነገር አንስተው ነበር። ይሄ ጉዳይ በአፍሪካ በከፍተኛ ሁኔታ ተለምዶ እንደውም እንደ ምሳሌ የሚነሳ በዚምባብዌ በርካታ ሰዎች ከፍተኛ የሆነ ገንዘብ print አድርገው መሸከም ከሚችሉት በላይ ይዘው ሲንቀሳቀሱ የነበረበት፣ ነገር ግን መጨረሻው ያላማረበትና ሀገርን ወደ ውድቀት የወሰደበት ነው። ምናልባት ይሄ ጉዳይ በእኛ ሀገር ተጀምሯል ብሎ ያምናሉ? አሁን ያለበት ደረጃስ ምን ይመስላል?
እዚህ ላይ አንድ ነገር ግልጽ ላደርግ የምፈልገው ነገር አለ። ምንድን ነው? የቋንቋ አጠቃቀማችን ትንሽ ያልዳበረ በመሆኑ በእንግሊዝኛው ወይም በሌላ ሀገር ቋንቋ ስለ ገንዘብ ኢኮኖሚ ሲናገሩ የሚጠቀሟቸው ቃላት እና እኛ አማርኛውን ወደ አማርኛ መልሰን የምንጠቀምበት እንትን ባለመዳበሩ፣ ለምሳሌ አሁን ገንዘብ የሚለውን ነገር ስትነግረኝ እኔ ገንዘብን በአማርኛ የምጠቀመው እንደ ፋይናንስ ነው። ስለ ህትመትና ስለ printing ምናምን ያነሳኸው ነገር ግን የገንዘብ ሁኔታ ሳይሆን የጥሬ ገንዘብ ሁኔታ ነው። ስለዚህ በጥሬነት ደረጃ ወይም በእንግሊዝኛው በ liquidity ደረጃ ገንዘብ በተለያዩ የ liquidity ደረጃዎች እንትን ይላል፣ ይነገራል። እና በአማርኛ እኛ እንደ ባለሙያ የራሳችን ትርጉም እየሰጠን ነው እንጂ እስካሁን እየተጠቀምን ያለ ነው አገር አቀፍ የሆነ ወጥ ይሄ ቃል በዚህ ይተረጎማል፣ ይሄ ቃል በዚህ ይተረጎማል የሚል ነገር የለም። ስለዚህ እኔ አሁን ለጠየከኝ ጥያቄ በየደረጃው በ liquidity ደረጃ ወይም ደግሞ በጥሬነት ደረጃ ገንዘብ እንዴት እንደሚተረጎም ከነገርኩ በኋላ ነው ያለውን ሁኔታ ለማብራራት የምችለው። መጀመሪያ ደረጃ ገንዘብ ስንል የመጀመሪያ ጥሬ ነው የምንለው ብርና ሳንቲሞች ብሔራዊ ባንክ አትሞ ወደ ገበያ የሚያሰራጫቸው ናቸው። እነኚህ ብርና እንትን ሳንቲም currency ነው የሚባሉት። በአማርኛ እኔ ምንዛሬ ብዬ ነው የምጠራቸው። በእንግሊዝኛ currency ነው የሚባሉት። እነኚህ ወደ ገበያው የገቡ ብርና እንትን ሳንቲሞች በቆጣቢዎች ወደ ንግድ ባንክ ገብተው ተቀማጭ ይሆናሉ። ተቀማጭ ተንቀሳቃሽ ተቀማጭ አለ፣ የቁጠባ ተቀማጭ አለ፣ የጊዜ ተቀማጭ አለ። እነኚህ ምንዛሬዎች ወይም currency የሚባሉትና ተቀማጮቹ በአንድ ላይ ስንወስዳቸው ጥሬ ገንዘብ ማለት እነኚህ ናቸው። እነኚህ የመገበያያ መሳሪያዎች ናቸው። ጥሬ ገንዘብ ማለት የመገበያያ መሳሪያ ነው። ከነኚህ ላይ ሰነዶች አሉ። የግምጃ ቤት ሰነድ አለ፣ ቦንድ አለ፣ አክሲዮን አለ፣ ሌሎችም certificate of deposit የሚባል የባንኮች እንትን አለ፣ ተቀማጭ አይነት አለ። እነኚህ ደግሞ ሰነዶች ከጥሬ ገንዘብ ላይ ሲታከሉ ገንዘብ የምንለው ያዛኔ ነው። ገንዘብ የምንለውን ለምሳሌ እንደው እንደ ምሳሌ ባነሳልህ ገንዘብ ሚኒስቴር የሚለውን ቃል ገንዘብ ሚኒስቴር ሄደህ ብታይ በእንግሊዝኛው ደግሞ እዛው ላይ ተርጉሞ Ministry of Finance ይላል። ገንዘብን እንደ ጥሬ ገንዘብ ብንጠቀም ኖሮ ጥሬ ገንዘብ money ስለሆነ Ministry of Money መባል ነበረበት ማለት ነው። እና ትንሽ በቋንቋችን አልዳበረም ስለ ገንዘብ ትክክለኛውን መረጃ ለመስጠት ለማለት ነው። ስለዚህ እኔ ገንዘብ በገንዘብ ማጥለቅለቅ ብዬ ስል ጥሬ ገንዘቡን ብቻ ሳይሆን ሰነዳዊ ገንዘቦችንም የጨመረ፣ በአጠቃላይ ከ currency ወይም ደግሞ ከምንዛሪ ካልኩት ከብርና ሳንቲሞች አንስቶ እስከ መጨረሻው የሰነዶች ሀብት፣ በአጠቃላይ እነኚህ በሙሉ እንግዲህ ገንዘባዊ ሀብት ነው የሚባሉት ጥቅል ስማቸው። በዝርዝር ሲታዩ ቅድም የነገርኩ ይሆናል። እነኚህ ገንዘባዊ ሀብቶች አሁን ኢትዮጵያ ውስጥ እያቆጠቆጡ ነው ነው ያልኩት። የነኚህ እያቆጠቆጡ መሄድ ጥሩ ነው። ነገር ግን ከምርት ኢኮኖሚው ጋር እየተዋሃዱ ነው ወይ የሚለው እኔ እየተዋሃዱ አይደለም፣ ወይም ደግሞ የተያዘው የፖሊሲ እንትንም ፍልስፍናውም ሆነ ፖሊሲው የምርት ኢኮኖሚውንና የገንዘብ ኢኮኖሚውን የሚያዋህድ ሳይሆን የገንዘብ ኢኮኖሚው ለብቻው እያደገ ያለበት፣ የምርት ኢኮኖሚው ደግሞ እያደገ ነው የሚል በሪፖርት ብንሰማም በበቂ ሁኔታ እያደገ ያለበት እንትን ስላይደለ ሁለቱ ወደፊት አስረዳለሁ። ጽንሰ ሀሳብ ላይ ተመርኩዤ አልተመጣጠኑም፣ ገንዘብ ኢኮኖሚውን እያጥለቀለቀ ነው ያልኩበት ምክንያት ይሄ ነው።
መልካም። ምናልባት እዚሁ ላይ በደንብ ወደ ውስጥ ገባ ብለን እንየውና በጽሁፎ ላይ በከተሞች የሰራተኛው ደሞዝና የግል ስራ ምርትን የመሸመት አቅም ለማመን በሚያዳግት ሁኔታ ዝቅ ብሏል የሚል ጽሁፍ የታከለበት ጉዳይ አለ። ምናልባት እዚህ ጉዳይ ላይ ሌላው ያነሱት ጉዳይ ሀብታሞች በጣም ሀብታም ሲሆኑ ድሃዎች ግን ወደ ድህነቱ እየሄዱ ነው የሚል ጉዳይ አለ። ምናልባት እዚህ ላይ ማንሳት የፈለጉት አሁን ካነሱት አንጻር የምርት አለመኖር፣ ሰዎች ገቢ ያገኛሉ፣ ነገር ግን የሚያመርቱት ወይም ደግሞ ለማህበረሰቡ የሚሰጡት ነገር የለም ብለው ያቀረቡት ጽሁፍ ጋር የተገናኘ ነውና ምን ማለት ነው እሱ ላይ ያለው ጉዳይ?
እንግዲህ ምንድን ነው፣ አሁንም የሰራተኛውንና የሌላውን ህብረተሰብ ክፍል ስናይ የገቢ አለመመጣጠንን የተመለከተ ነው። የገቢም የሀብትም አለመመጣጠን ኢትዮጵያ ውስጥ እየሰፋ እንደመጣ እናያለን። ይህ ብቻ ሳይሆን አብዛኛው ህዝብ እንደ 90-95% የሚሆነው ደሞዝተኛው ኑሮው ዝቅ ሲል ወደ ላይ ከ90-95 በላይ ያለው ደግሞ በሀብታም መደብ የሚመደበው ማነው እሱ ገቢውም ሀብቱም እየጨመረ የመጣበት ሁኔታ እናያለን። ለዚህ ደግሞ ዋናው እንትን ምክንያት የገንዘብ ኢኮኖሚው ለሀብታሙ ስላደላ ነው የሚል አመለካከት አለኝ። የእንትኑን ማነው የደሞዝተኛው ገቢ እያነሰ መጣ ስንል አሁንም በኢኮኖሚክስ ትንሽ አማርኛ እንትን ያልፈለግንለት nominal እና real የሚባሉ ግንዛቤዎች ወይ concept አለ። Nominal ደሞዝ የማንኛውም ሰው እየጨመረ እንዳለ እናያለን። በእኔ ጊዜ ለምሳሌ አንድ የዩኒቨርሲቲ ምሩቅ 500 ብር ነበረ እንትኑ ቅጥር የመጀመሪያ ቅጥር ደሞዙ። አሁን 5,000ም 10,000ም 15,000ም ደርሷል። ይሄ nominal income ነው። ይሄ እንግዲህ በአማርኛ ምስለ ገቢ ልንለው እንችላለን። የግድ አማርኛው ትንሽ ስላልዳበረ አንዳንዴ በእንግሊዝኛ መጠቀም ግድ ስለሚል nominal income ማለት አሁን የነገርኩህ ቆጥሮ የተቀበለው ደሞዝ ነው።
ችግር የለውም። በወር መሰረታዊ ደሞዝ የምንለው
አዎ፣ real income የምንለው ግን በመግዛት አቅሙ፣ ሸቀጥን በመግዛት አቅሙ፣ የውጭ ምንዛሬዎችን በመግዛት አቅሙ በጣም ስለተዳከመ ያንን ነው ቁልቁል እየሄደ ነው የምንለው የአብዛኛው ህብረተሰብ እንትን። ለዚህ እኔ ትልቁ እንትን ብዙ ኢኮኖሚስቶችም እንደሚያምኑት የ inflation ወይም ደግሞ የዋጋ ንረት ዋና ምክንያት የገንዘብ በኢኮኖሚ ውስጥ ወይም ደግሞ የጥሬ ገንዘብ መገበያያ መሳሪያው ጥሬ ገንዘብ ስለሆነ የጥሬ ገንዘብ በኢኮኖሚ ውስጥ መብዛት ነው የሚል ነው።
መልካም። ምናልባት እዚሁ ላይ ያነሱት ሌላ ጉዳይ ይህንኑ በደንብ እንድናየው፣ ምናልባት ከዚህ በፊት የ500 ብር ደሞዝተኛ፣ ምናልባት የዩኒቨርሲቲ አስተማሪ 500 ብር ደሞዙ ነበር። አሁን ግን 10 ሺህ 15 ሺህ ደርሷል ስንል በፊት በ500 ብር ይገዛቸው የነበሩትን ነገሮች አሁን በ15 ሺህ ብር መግዛት ሳይችል ሲቀር ነው አሁን እርሱ ያሉኝ የ real economy መጨመርና የዋና መሰረተ ገቢ ቢጨምርም መግዛት የሚችለው ነገር ዝቅተኛ ነው የሚለውና እዚህ ላይ ምናልባት የሀገር ኢኮኖሚው መወደድ የእቃዎች መናር ትልቅ ምክንያት አይኖረውም?
እኮ ነው። እኔም እኮ እሱን ነው የምልህ። የእቃዎች መናር ነው real ኢኮኖሚውን ወደ ታች የበላበትና ዝቅ ያደረገው። እና አንድ ባለሙያ ለምሳሌ እንደው ሩቅ አንሄድ፣ 500 ብር እና በእኔ የተመረቅኩበት ጊዜ ትተን ዛሬ 5-6 ዓመት እንኳን ብንወስድ አንድ ጤፍ ኩንታል ጤፍ 3,000 ብር የነበረበት ጊዜ ነበር። አሁን 13 14 ሺህ ብር ገብቷል። የአንድ ቤት አንድ ክፍል ቤት ይሁን ሁለት ክፍል ቤት በመቶ ቤቶች በሚቆጠር ይከራይ የነበረ አንድ ባለሙያ ዛሬ 15 ሺህም 13 ሺህም እየተከፈለው ከቤተሰቦቹ ቤት ወጥቶ ስራ ሄዶ ሌላ ቦታ ፈልጎ ራሱን ችሎ ለመኖር አይችልም። ምክንያቱም የቤት ኪራዩ ራሱ ደሞዙን ያክላል። ለምግብና ለልብስ አይተርፈውም ማለት ነው። እና ስራ ከመፈለግና ስራ ከመግባት ይልቅ ወላጆቹ ቤት ቁጭ ብሎ እነሱ ጋራ ቤቱን ቢጋራ ነው የሚሻለው። ስለዚህ ይሄን ሁኔታ ስናይ የደሞዝተኛው እና ማምረቻ ሀብት በእጁ የሌለው እየተጎዳ ነው። ማምረቻ ሀብት ያለው ደግሞ እንደምናየው ህንፃም ሰርቶ ያከራያል። በአብዛኛው የኢትዮጵያ አምራቾችና ባለሀብት ችግራቸው ቶሎ ትርፍ ማግኘት ስለሚፈልጉ ኢኮኖሚው ወደሚፈልገው ወደ ኢንዱስትሪ ልማትና ኢንዱስትሪ ወይም ደግሞ አገሪቱ የሚጠቅም በግብርናውም በኢንዱስትሪውም ወደዛ ዘርፍ ከመሰማራት ይልቅ ቤት ሰርቶ ህንፃ ሰርቶ በማከራየት፣ ሆቴል ቤት በመክፈት በመሳሰሉት ነገሮች ስለሚሰማሩ ለአዲሱ ለወጣቱ ትውልድ ስራ የማግኘትም ከፍተኛ ችግር ሆኗል። የዋጋ ንረቱም እንደዚሁ ኢኮኖሚውን እያደቀቀው ነው። የውጭ ምንዛሬ እጦትም ምክንያት ብዙ ከውጭ የሚገቡ ሸቀጦች ውድ ተወደዱ ብቻ ሳይሆን የሉምም። ብዙ የኩላሊት ህመምተኞች፣ የሌሎችም የህመምተኞች እንትን ሐኪም ቤት ሄደው ወይም ደግሞ ፋርማሲ ሄደው ለህመማቸው ማስታገሻ የሚሆን መድኃኒት የማያገኙበት ደረጃ ላይ ደርሰናል። ይሄ ሁሉ እንግዲህ በውጭ ምንዛሬ ገብቶ ከውጭ ገዝቶ ማስገባት አለመቻላችንን ያሳያል።
እንዳነሱት ምናልባት ከዚህ በፊት የሚወጣ ጥናት ነበር። ሰዎች ከሚያገኙት የወር ገቢ ላይ ከ40ና ከ50% በላዩን ለቤት ኪራይ ያወጣሉ የሚሉ ጥናቶች ወጥቶ ነበር። እንዳነሱትም ለኑሮ መወደዱ ትልቁ ምክንያት አንዱ እሱ ነው። በርካቶች ምርት ከማምረት ይልቅ በቀላሉ ገቢ የሚያገኙበትን እሴት ያመርታሉ። ከዛ በኋላ ግን ምርት የለም። ያ ምርት ስለሚቆም ገቢ ለነሱ ገቢ ብቻ ነው የሚያገኙት፣ ሌላ የሚቀጠርበት አካል የለም። በጽሁፉ ላይም እንዳነሱት ተጨማሪ እሴት ያልፈጠረ የገቢ አይነት ለዋጋው መጨመር ትልቅ ምክንያት ነው የሚል ነገር አካተውበታል። ምናልባት ግን እዚህ ላይ አንድ ላይ ማንሳት የፈለግኩት ነገር በተለይም አሁን ባለንበት ዘመን በርካታ ወጣቶች በማህበራዊ ሚዲያ ቤታቸው ቁጭ ብለው ብቻ ምንም አይነት እሴት ያልጨመሩባቸው ነገር ግን ከ social media ዎች በከፍተኛ ገንዘብ እያገኙ ያለበት ሁኔታ አለ። ለማህበረሰቡ ምንም አይነት ተጨማሪ እሴት ሳይጨምሩ ነገር ግን እነሱ ገቢ እያገኙ ነው። ምናልባት ይሄስ ለኑሮ መወደዱ ትልቅ ምክንያት ነው ብለው ያምናሉ?
ነው። አዎ ልክ ነው። እንግዲህ አሁን ምንድን ነው እንዳልከው ጥሬ ገንዘብ የሚባለው ነገር ሲጀመር አንደኛ ነገር gold standard የሚል እንትን ነበረው። መንግስት እንደፈለገው አያትምም ነበር። ለሚያትመው ሁሉ ተቀማጭ ወርቅ ማስቀመጥ ነበረበት የግድ። አሁን ያ እንትን ሲቀር እንደ ልብ ገንዘብ ጥሬ ገንዘብ ማነው ይሄ ምንዛሬዎችን ማለትም ብርና ሳንቲም እንደ ልብ ማተም ሲጀምር ይሄ ወደ ገበያው ይገባና ይሄ ብር ተቀማጮች ወደ እንትን ማነው አስቀማጮች ወይም ቆጣቢዎች ወደ ንግድ ባንኮች ይወስዱታል። ንግድ ባንኮች ደግሞ ያራቡታል። የማራባት የሚባል ጽንሰ ሀሳብ አለ። አራብተው እነሱም እንደ መገበያያ መሳሪያ፣ ለምሳሌ አሁን የተንቀሳቃሽ ንብረት ተቀማጭን በቼክ ትገዛለህ። ወደ ባንኩም ሳትሄድ ቤትህ ቁጭ ብለህ አንተ ተገበያይተህ ቼክ ጽፈህ ትሰጠዋለህ። እቃ የሸጠልህ ሰው ሄዶ ገንዘቡን ያወጣል። ከዛ ቀጥሎ ደግሞ ስልጣኔውና ዲጂታል ኢኮኖሚ ሲመጣ አሁን የባሰውን ተገበያዮች ብር ሳይኖራቸውም በእጃቸው ሳይኖርም በ mobile banking ብቻ እዛው መገበያየት ጀመሩ። ይሄ አሁን ምንን አመጣ? የጥሬ ገንዘቡን የዝውውር ፍጥነት በከፍተኛ ደረጃ ጨመረው። የዝውውር ፍጥነትም ሲጨምር ልክ የብርን እንደ ማተም ያህል የጥሬ ገንዘቡን ወደ እንትን ማነሱ በኢኮኖሚ ውስጥ ያበረክታል ማለት ነው። ይሄ በሚበረክትበት ጊዜ ወደ ዋጋ ንረት ይሄዳል። እንዳልከው አሁን ዲጂታል ኢኮኖሚ እያደገ ስለመጣ social media ው ላይ ሰዎችም ቁጭ ብለው ከ social media ው የሚሰጣቸው ክፍያም ሊኖር ይችላል። አገልግሎት የሰጡት ለኢትዮጵያውያን ወይ ለኢትዮጵያ ሳይሆን ምናልባት ውጭ ሀገር ላለ የ social media የፌስቡክ ባለቤት ሊሆን ይችላል፣ ወይም እሱም ሊከፍላቸው ይችላል። ከዛ ጋር እንትኑ ትስስሩ በ global economy እንትን መሰረት እንትን ያለ ስለሆነ አሁን ይሄ ጥሬ ገንዘብ የምንለው ነገር ወይም ደግሞ በገበያችን ውስጥ የሚዘዋወረው እንትን እኛን ብቻ የተመለከተ ሳይሆን ዓለም አቀፍ ይዞታም አለ። እንደውም ከዛም የባሰ እንደ ክሪፕቶ ከረንሲ ምናምን የሚባሉት ምናባዊ ገንዘቦች ተፈጥረው ብዙ ልጆች፣ የኔም ልጅ ወንድ ልጅ አለኝ የደረሰ፣ እሱም እንደሚነግረኝ ቁጭ ብሎ በዚህ በምናባዊ ገንዘብ እንትን ሲል ነው የሚውለው። በእርግጥ በሀገሪቱም ያልተፈቀደ ስለሆነ ግብይት እያደረገ ሳይሆን dummy variable የሚባል ነገር አለ። የሙከራ እንትን ይላል፣ ይጫወታል game ኡን። Game ነው ስለውም እንደውም ይናደዳል። Game ሳይሆን ስራ ነው ነው የሚለው፣ እንደ ስራ ነው የሚቆጥሩት። እና እነኚህ ሁኔታዎች በአንድ ሀገር ውስጥ ያለ የጥሬ ገንዘብና የገንዘብ መጠን በከፍተኛ ደረጃ እንዲያድግ ሲያደርጉ፣ ኢኮኖሚው ግን ቅድም ያልኩት በዓለም አቀፍ ደረጃ የዓለም አቀፍ ተቋማትም ሆነ የኢትዮጵያ ባለስልጣናት ኢኮኖሚው በ5፣ በ6፣ በ7% እያደገ ነው፣ ከሌሎች ሀገሮች የተሻለ ነው ቢሉም የገንዘቡ እድገትና የምርቱ እድገት አብሮ መሄድ አይደለም። ገንዘቡ በከፍተኛ ፍጥነት እያደገ ነው፣ እሱን እንመጣበታለን። ምርቱ ግን የሚፈለገውን ያህል እያደገ አይደለም። እንደውም እኛ ከሌሎች ሀገሮች ከቅርብም ሆነ ከሩቅ ሀገራት የተሻለ እቅድ የሚያዝበት፣ በከፍተኛ እድገት ፍጥነት እናድጋለን ተብሎ የሚያዝበትም የራሱ የሆነ ምክንያት አለ። የእኛ ኢኮኖሚ በፍጥነት ሊያድግ የሚችልበት ሁኔታዎች አሉ። ምክንያቱም እኛ ከማምረት አቅም፣ እምቅ የማምረት አቅም የሚባል ነገር አለ በኢኮኖሚክስ። ምንድን ነው? እምቅ ሀብትህ ወይም ደግሞ ያለህ የሰው ሀብትና ካፒታልህን ተጠቅመህ ልታመርት ከምትችለው በጣም በታች ከሆንክ እድገትህን ከፍ አድርገህ ማቀድ ትችላለህ። Actual ኡና potential ኡ በጣም የተለያየ ስለሆነ፣ potential ኡ ከፍተኛ ስለሆነ actual ኡን ወደ potential ኡ እያስጠጋህ ማቀድ ስለምትችል በዚህ ምክንያት ይመስለኛል 7%፣ 8% ልናድግ እንችላለን እየተባለ በየጊዜው የሚታቀደው። ነገር ግን actual ኡ ያን ያህል አይሆንም። ምክንያቱም actual ኡ ምቹ ሁኔታ ተፈጥሯል ወይ የሚለውን ነገር ያያል። Potential ኡ ግን ምቹ ሁኔታ ተፈጠረም አልተፈጠረም ባለው የሰው ሀብትና ባለው ካፒታል ኢትዮጵያ ልክ በኢህአዴግ ዘመን 10 11% ታድግ እንደነበረው ልታድግ ትችላለች የሚል potential የሚለውን ቃል ነው እንግዲህ እምቅ ሀብት ነው የምልህ። በዛ መሰረት ሊታቀድና በ6-7% ልታድግ ትችላለች የሚባል ሊያዝ ይችላል በምርት ኢኮኖሚው። ነገር ግን በ actual ያን ያህል ያደገች አይመስለኝም። ምክንያቱም ብዙ ፋብሪካዎች ተዘግተዋል በጦርነቱ ምክንያት፣ በውጭ ምንዛሬ እጦት ምክንያት፣ ቀደም ሲል በኮቪድም ተብሏል። በመለዋወጫ ከውጭ በሚገቡ መለዋወጫዎች እጥረት ምክንያት እንኳን ኢንዱስትሪዎቻችን አይደለም ብዙ ጥሬ ዕቃ የማይፈልጉት ሆቴሎቻችን እንኳን ገበያ አጣን። በገበያ እጦት ምክንያት ግማሹም እየተዘጋን ነው፣ ግማሹም ገበያችን በጣም አሽቆልቁሏል ወደሚል ሁኔታ ውስጥ እያሉ ምርት በከፍተኛ ሁኔታ አድጓል ወደሚል ድምዳሜ ልንደርስ አንችልም። እንደነገርኩ potential ኡ 10ም 11ም 15ም ሊያሳድገን ይችላል። Actual ኡ ግን ያን ያህል አደገ ልንል አንችልም።
ምናልባት እዚሁ ላይ በዛውም በጽሁፉ የተካተተ ነገር ነበረ። በተለይ ከገጠር ወደ ከተማ የሚደረግ ፍልሰት የተመለከተ ጉዳይን አንስተው ነበር። ምናልባት እዚህ ላይ እንደምናውቀው እንደ ኢትዮጵያ በርካታ ገበሬ ወይም ደግሞ አምራች የሚባለው አካል ያለው በገጠሩ አካባቢ ነውና እዚህ ላይ ትልቅ ችግር ተፈጥሯል። በተለይ የከተማው እድገት ለገጠሩ ትልቅ ማነቆ ነው የሚል ነገር የተመለከቱት ይመስለኛል። ምናልባት እስኪ እሱንም በደንብ እናንሳው። አሁን ካነሱት ሀሳብ ጋር በተለይም ከምርቱ ጋር ተያይዞ የሚነሱ ጉዳዮች ናቸውና እሱም በዝርዝር እንመልከተው።
እሺ፣ የከተማው እድገት በእርግጥ ሳቢ ነው። ሳቢ የሚል እንትን factor አለው። ምንድን ነው? በገጠር 12ኛ የጨረሱ ወይም ቴክኒክ የጨረሱ ልጆች መብራት በሌለበት ሁኔታ፣ ስልክ አገልግሎት በሌለበት ሁኔታ፣ ኢንተርኔት በሌለበት ሁኔታ፣ ይሄ የ21ኛው ክፍለ ዘመን ትውልድ ነው ያለው አሁን። የ21ኛው ክፍለ ዘመን ትውልድ ደግሞ ስለ ውጩም ሀገር ይሰማል፣ ያያል በአጋጣሚ እና ያን አይነት ኑሮ መኖር ይፈልጋል። ስለዚህ በገጠር ይሄን ስለማያገኝ ወደ ከተማ መጥቶ የከተማው ሕዝብ የሚቋደሰውን እሱም አብሮ መቋደስ ይፈልጋል። ነገር ግን የመጨረሻ እንትኑ ዕጣ ፋንታው ስራ አጥ መሆን ወይም ደግሞ ኢመደበኛ የሆኑ ስራዎች እንደዚህ ሳልቫጅ እያዞሩ መሸጥ፣ መገናኛ እኔ በዛ ነው ማልፈው እና አንዳንዴ ያስደነግጠኛል። ወደ ከተማ የመጣው ህዝብ በገጠር አይቶት የማያውቀው ቀምሶት የማያውቀው ነገሮችን እዚህ ከኛ ከከተሜዎች ጋር እኩል ሲቋደስ የከተሜውንም ኑሮ ያስወድዳል። ለምሳሌ እንደ ስኳር እንውሰድ። ሻይ በገጠር እንደው ምናልባት ጨው ማነው ቡና በጨው ይጠጣ እንደሆን ነው እንጂ የገጠሩ ህዝባችን ሻይና ስኳር ብዙም አልለመድም። እዚህ ከተማ ሲመጣ ግን የህዝቡ እንትን ማነው ሻይም ስኳርም ይለምዳል። አሁን የስኳር ዋጋ ድሮ ከነበረው የከተማ ህዝብ በላይ የገጠር ህዝብ መጥቶ ሲጨመርበት የግድ የፈላጊው ይበዛል፣ ስኳርም ፈላጊው ይበዛል፣ የስኳር ዋጋ ይጨምራል። በዚህ ምክንያት ነው ኑሯችንም እየተወደደ እየተወደደ የመጣው። በአንድ በኩል በኢመደበኛ ስራ የሚሰራው ስራ ከስውር ስራ አጥነት ነው የሚባለው በ economic terminology። ምክንያቱም 8 ሰዓት ሙሉ ሰርቶ አይውልም ያ ሰው፣ ምናልባት ግፋ ቢል 3 ሰዓት 4 ሰዓት እንትን ቢሰራ ነው። ነገር ግን አንድ አካለ መጠን ያደረሰ ወይም ደግሞ እድሜው በስራ ክልል ውስጥ ያለ ሰው የግድ 8 ሰዓት ካልሰራ በስውር ስራ አጥነት ወይም በስራ አጥነት መደብ ነው የሚመደበው እንጂ ስራ ይዟል ሊባል አይችልም። እና በእንደዚህ አይነት የስራ አጥነት ችግር እየተባባሰ እንዳለ እናያለን። በሌላ በኩል ደግሞ ትንሽም አገኘ ብዙም አገኘ ሽንኩርቱንም ይሸምታል፣ ዘይቱንም ይሸምታል፣ ጨውንም ይሸምታል፣ ስኳሩንም እንደ ሸማች ደግሞ የከተማ ነዋሪ ሲሆን ይሄ ከገጠር የመጣው የከተማውን ሕዝብ ኑሮ ደግሞ ያስወድዳል። ስለዚህ ኑሮ ውድነቱም ወደ ላይ ይወጣል፣ የስራ አጥነቱም እንደዚሁ አብሮ ያድጋል።
መልካም። ምናልባት እዚሁ ላይ የገጠሩ ማህበረሰብ ወደ ከተማ እየፈለሰ በመጣ ቁጥር የከተማው ኑሮ ይወደዳል አለን። በዛው መንገድ ደግሞ ገጠሩ ላይ ምርት የሚያመርተው አካልም በዛው ልክ እየቀነሰ ነውና ይህ ስለ ኑሮ ውድነቱ ምን አይነት አስተዋጽኦ ነው ያለው? በተለይ ደግሞ ምርት ካለመኖሩ አንጻር ምርት እየቀነሰ ነው። በጽሁፎትም ላይ እንዳነሱት በገጠር ማህበረሰቡ እየበዛ የእርሻ ቦታ እየቀነሰ ነው፣ የነዋሪው ብዛት እየበዛ ነው የሚል ነገር አንስተው ነበርና ይህንንም እናንሳው።
ጥሩ። ወደ ከተማ ሰዎች ወይም ወጣቱ ትውልድ በመፍለሱ የሰው ኃይል ከገጠሩ ቀነሰ ልንል አንችልም። ምክንያቱም በገጠር አንድ አባት ወይም አባወራ ወይም እማወራ የያዙትን መሬት ሶስት፣ አራት፣ አምስት ልጆች ከወለዱ ለአምስት ልጆች ሊያከፋፍሉ ነው። ያን መሬት፣ ያችን ቁራሽ መሬት ሲያከፋፍሉ እንደውም የሰው ኃይል ይበዛል ከመሬቱ ጥበት አኳያ እንጂ የሰው ኃይል እጥረት በገጠር ተከስቶ ሳይሆን በገጠር የምርት ሁኔታ አቅርቦቱ እያሽቆለቆለ የመጣበት ምክንያት ሁለት ምክንያቶች ልናነሳ እንችላለን። አንደኛ ምርቱ ራሱ የምርቱ አያያዝ እና ስርዓት በጣም ኋላ ቀር፣ በበሬ ማረስ የመሳሰሉት ነገሮች ናቸው። ምርታማነቱ ዝቅተኛ ነው። ሁለተኛ የተመረተውም ቢሆን ወደ ከተማ እንደ ልብ መጥቶ እንዳይሸጥ የጸጥታው ሁኔታ ጥሩ ሁኔታ ስለሌለ በዛ ምክንያት ወደ ከተማ መጥቶ እህሉም ስለማይሸጥ ዘንድሮ ካልሸጥክ ለከርሞ በበቂ ሁኔታ የማትረፍ እንትን የማምረት incentive ወይም አይኖርህም። ምክንያቱም የዘንድሮንም አልሸጥክማ እና ገበያው በዚህ ምክንያት እንትን ተብሏል፣ ተንገዳግዷል የኢትዮጵያ ገበያ። ይሄንን ወደ ብሔራዊ ኢኮኖሚ ትንታኔ ወስጄ ነው ያየሁት። ያው እኔም የብሔራዊ ኢኮኖሚ ወይም ደግሞ macro economist ስለሆንኩኝ የአንድ ሀገር ጥቅል ማነው ምርት ወይም ደግሞ GDP የምንለው በሶስት መልክ ነው የሚለካው። በገቢ መልክ፣ በወጪ መልክና በተጨማሪ እሴት መልክ። በተጨማሪ እሴት መልክ የተለካው እና በገቢ የተለካው እንደዚሁም በወጪ የተለካው በብሔራዊ ኢኮኖሚ ስሌት እኩል ናቸው፣ እኩል ነው የሚመጡት። ስለዚህ የተጨመረውን እሴት የሚያክል ገቢ ሰዎች አግኝተዋል ማለት ነው፣ ወይ በደሞዝ ወይ በትርፍ መልክ። ሰራተኛው በደሞዝ መልክ፣ ባለሀብቱ ደግሞ በትርፍ መልክ አግኝተዋል ማለት ነው። ለምሳሌ 10 ሰዎች የመንግስት መስሪያ ቤት ሰራተኞች ሊሰሩ የሚችሉትን ስራ፣ 8 ሰዓት ሊሰሩ የሚችሉትን ስራ 15 ሰዎች ተመድበው እዛ ቦታ እንዲሰሩ ቢደረግ የአምስቱ ሰዎች ተጨማሪ እሴት ዜሮ ነው። 10 ሰዎች ሊሰሩት የሚችሉት ስራ 15 ሰዎች እዛ ስለተቀመጡ የ15 ሰው ተጨማሪ እሴት ተፈጠረ ማለት አይቻልም። ነገር ግን ደሞዝ ግን የሚያገኙት 15 ሰዎች ናቸው። ያ ደሞዝ ገቢ ነው። በዚህ ምክንያት ደሞዝ ወይም ገቢና ተጨማሪ እሴት የማይጣጣሙበት ሁኔታ በመፈጠሩ ተጨማሪ እሴት አቅርቦት ነው ልንል እንችላለን። ተጨማሪ እሴትን እንትንን ደግሞ ገቢን ደግሞ ፍላጎት ነው ልንል እንችላለን። ምክንያቱም በገቢው ሄዶ ሰው እቃ ስለሚሸምት ፍላጎት ነው። ተጨማሪ እሴት ግን አቅርቦት ነው። አቅርቦትና ፍላጎት የማይጣጣሙበት በዚህ ምክንያት ነው።
መልካም፣ ቅድም እናነሳቸዋለን ወዳልናቸው ጉዳዮች እንመለስ። በተለይም ደግሞ ወደ መዋለ ንዋይ ወደ ተባሉት የካፒታል ገበያ ወዳልናቸው ጉዳዮች እንምጣና አሁን የካፒታል ገበያ ባለስልጣንም በኢትዮጵያ ተቋቁሟል። በቅርቡም የእንደዚህ አይነት ግብይቶች በስፋት ይጀመራሉ ተብሎ ይታሰባል። ይህንን እንዴት ያዩታል? የሀገር ኢኮኖሚ ላይ ያለው አስተዋጽኦ ምን ይመስላል?
ጥሩ፣ እንግዲህ አሁን dichotomous የሆነ ሁኔታ አለ። Situation ምንድን ነው? የገንዘብ ኢኮኖሚና የምርት ኢኮኖሚ ብዬ ከፋፍያለሁ። ኢኮኖሚስቶች፣ የገንዘብ ኢኮኖሚስቶችም ሆኑ የምርት ኢኮኖሚስቶች በአንድ ሀገር ችግር የካፒታል እጥረት በመሆኑ ይተማመናሉ። ሁለቱም ይስማማሉ። በመፍትሄው ላይ ግን አይስማሙም። የምርት ኢኮኖሚስቶች የሚሉት ሌላ ነው። የገንዘብ ኢኮኖሚስቶች የሚሉት ሌላ ነው። ስለዚህ እነኚህን ሁኔታዎች በጽንሰ ሀሳብ እንግዲህ ታላላቅ የሊቃውንት የኢኮኖሚ ሊቃውንት ናቸው። የእነሱን ጽንሰ ሀሳብ ተመርኩዘን ነው ይህንን ልንል የምንችለው። ለምሳሌ classical ኢኮኖሚስቶች ከነ አዳም ስሚዝ ጀምሮ ስለ መፍትሄው ስንመጣ ነው እንግዲህ loanable fund theory የሚሉ እንትን አላቸው። ፈንድ የሚለውን ቃል እኔ በጥሪት ነው የምለው፣ የብድር ጥሪት ማለት ነው loanable fund። ይሄ ምን ለማለት ነው? ይሄ theory ምንን ነው የሚያሳየው?
ካፒታል ለማግኘት አንድ ኢኮኖሚ ቁጠባና መዋለ ንዋይ መመጣጠን አለባቸው። ቁጠባና መዋለ ንዋይን ደግሞ የሚያመጣጥን የወለድ ምጣኔ አለ ብለው ያምናሉ። በዚህ theory እንትኖች classical ኢኮኖሚስቶች። አሁን ልዩነት ያልኩ የ classical ኢኮኖሚስቶች በ interest rate ወይም ደግሞ በወለድ ምጣኔ ነው የሚያምኑት። ቁጠባና መዋለ ንዋይን ምንጊዜም የወለድ ምጣኔ ያመጣጥነዋል የሚል እንትን አላቸው። እንግዲህ macroeconomic የሚባለው ነገር የመጣው ከሁለተኛ ዓለም ጦርነት በኋላ ኬንስ በሚባል ኢኮኖሚስት እንትን ነው። ኬንስ መጥቶ ኢኮኖሚን በሁለተኛ ዓለም ጦርነትና the Great Depression የሚባለውን ነገር ሲተነትን ለአንድ ሀገር ኢኮኖሚ ወይም ደግሞ ካፒታል እጥረት ዋናው ችግር የወለድ ምጣኔ ሳይሆን ገቢ ነው አለ። እንግዲህ አስብ፣ የገንዘብ ኢኮኖሚስቶች የወለድ ምጣኔ ነው ዋናው ነገር ነው የሚሉት። ኬንስና በምርት ኢኮኖሚ ላይ ጥናት የሚያደርጉ ኢኮኖሚስቶች ደግሞ የዋናው የካፒታል እጥረት ዋናው ምክንያት የወለድ ምጣኔ ሳይሆን የገቢ ማነስ ነው የሚል ነው። ከዚህ በተጨማሪ ኬንስ ሌላም የ theory ወይም ደግሞ ጽንሰ ሀሳብ ነድፏል። ያ ጽንሰ ሀሳብ ምንድን ነው? Liquidity preference theory ይባላል። በገንዘብ ላይ የተደረገ ጥናት ነው እና በገንዘብ ስልህ እንግዲህ ጥሬ ገንዘብ ማለት ነው። ጥሬ ገንዘብ ለሰዎች ሶስት አይነት አገልግሎት ይሰጣል ብሎ ነው ኬንስ የተነተነው። አንደኛው እቃን ያገበያያል ነው፣ transactionary motive ይባላል እቃን ማገበያየቱ። ሁለተኛው precautionary ወይም ደግሞ ለጥንቃቄ ተብሎ የሚያዝ ጥሬ ገንዘብ ይባላል። ሶስተኛው speculative demand for money ይለዋል። አሁን የሁለቱ የመጀመሪያዎቹ ማገበያያውና ጥንቃቄው በገቢ ላይ የተመረኮዙ ናቸው። ገቢ ሲያድግ አብረው ያድጋሉ፣ ገቢ ሲቀንስ ደግሞ። ሶስተኛው speculative demand for money የሚለው ሰነድ ገዝተህ ለማትረፍ ወደ ካፒታል ገበያ ውስጥ ገብተህ ወይም ደግሞ ብሩን ባንክ አስቀምጠህ ወለድ አግኝተህ ለማትረፍ የምታደርገው እንትን፣ ይሄኛው በወለድ ምጣኔ ላይ የተመረኮዘ ነው። ከነኚህ አሁን ካልኩህ የኢኮኖሚ ትንታኔዎችና ጽንሰ ሀሳቦች አንዱ በወለድ ምጣኔ ላይ የተመሰረተ ጽንሰ ሀሳብ፣ ሌላው ደግሞ በገቢ ማነስና መብቃትና አለመብቃት ላይ የተመሰረተ የኢኮኖሚ theory ወይም ጽንሰ ሀሳብ፣ የኢትዮጵያ ኢኮኖሚ የቱን ነው የሚመለከተው፣ ወደ የትኛው ያደላል ብለን ማየት ያለ። የገንዘብ ኢኮኖሚስቶች ብዙ ጊዜ እናንተ ጋርም ቀርበው በአዲስ ወግም የሚባል እዚሁ እናንተ እንትን አለ መሰለኝ፣ ምንድን ነው ያሉት? ብዙ ጊዜ ወለድ ምጣኔ ላይ ያተኮረ ማነው ባንኮች የበቂ ለመዋለ ንዋይ የሚሆን በቂ ጥሬ ገንዘብ ወይም ደግሞ ገንዘብ እንበለው ማቅረብ ስላልቻሉ በካፒታል ገበያ ተቋቁሞ በካፒታል ገበያ ውስጥ ሌላ መዋለ ንዋይ ይፈጠራል። ያ መዋለ ንዋይ ካፒታል ይሆናል፣ ምርትን ያሳድጋል የሚል እንትን አላቸው። ነገር ግን የገቢ ኢኮኖሚስቶችን ወይም የምርት ኢኮኖሚስቶች ደግሞ ምን ይላሉ? በሁለተኛ ደረጃ ይቀበሉታል የወለድ ምጣኔውን። ነገር ግን ገቢ ሳይኖርህ እንዴት ነው ወደ ቁጠባና ወደ ወለድ ወይም ደግሞ ወደ መዋለ ንዋይ? መጀመሪያ የሚመጣው ምኑ ነው? ገቢ ነው። ገቢ ከሌለ የኢትዮጵያ ኢኮኖሚ ደግሞ 95% አሁን ገቢ ቀነሰ እያልን ነው። ስለዚህ ችግራችን፣ ዋናው ችግራችን እንዳልነው ሁለቱም የሚተማመኑበት የካፒታል እጥረት ምርትን በተገቢው መንገድ እንዳያድግ ያደርጋል የሚለውን እንደተቀበሉ ሆኖ በመፍትሄ ደረጃ ግን የገንዘብ ኢኮኖሚስቶች ገንዘብ ላይ ስለ መዋለ ንዋይ ሰነድ እና ስለ መሳሰሉት capital market፣ እንደውም ከ capital market ም ተርቆም ሊኬድ ይቻላል። የገንዘብ ገበያ የሚባል ነገር አለ። ገንዘብ ገበያ የሚባለው capital market ሲደመር የጥሬ ገንዘብ ገበያ ነው። ለምሳሌ አሁን እንዳሉት እነሱ ለእናንተም ቀርቦ ሲናገሩ እንደሰማኋቸው የ hedge fund የሚባል አለ፣ እንደ መድን የሚያገለግል፣ mutual fund፣ trust fund የሚባሉ እንትኖች institution ኖች አሉ። እነኚህ institution ኖች capital market ኡ ላይ ገብተው የመግዛት የመሸጥ እንትን ብቻ ሳይሆን ጥሬ ገንዘብንም እንትን ያደርጋሉ፣ ይገዛሉ፣ ይሸጣሉ ለአባሎቻቸው። አባሎች ይኖራቸዋል። የምክር አገልግሎትም ለሌሎች ይሰጣሉ። እነሱም ደግሞ ጥሬ ገንዘብ እንግዲህ እና ካፒታል ልዩነታቸው ካፒታል ከአመት በላይ ለሆነ maturity date ኡ ከአመት በላይ የሆነ ንብረት ሲሆን፣ የዕዳ ሰነድ ወይም ሲሆን፣ እንትን ግን ምንድነው ጥሬ ገንዘብ ገበያ ደግሞ ስንል ከአመት በታች፣ ለምሳሌ አሁን የ28 ቀን treasury bill የግምጃ ቤት ሰነድ የጥሬ ገንዘብ እንትን ነው። ምክንያቱም ከአንድ ዓመት በታች ለሆነ maturity date ነው እንትን ያለው። እና ምን ልልህ ነው፣ እነሱ የጥሬ ገንዘብ ኢኮኖሚስቶች ወይም ደግሞ ስለ ካፒታል ገበያ ብዙ የሚጽፉም የሚናገሩም ሚዲያ ላይ ቀርቦ የምሰማቸው ሰዎች አትኩሮታቸው እንደ classical ኢኮኖሚስቶች ማነው ቁጠባንና መዋለ ንዋይን በሚያመጣጥን የወለድ ምጣኔ ላይ ነው ትኩረታቸው። እኛ እኔም ወደ ራሴንም ወደ ምርት ኢኮኖሚስት እንትን ልበልና ለኢትዮጵያ ኢኮኖሚ በአሁኑ ጊዜ አስፈላጊው ገቢን ማሳደግ እንጂ ቁጠባና መዋለ ንዋይ እኩል እንዲሆኑ የሚወሰድ የፖሊሲ እድገት እንትን እርምጃ አይደለም። ፖሊሲው ማዘንበል ያለበት ገቢን ማሳደግ ላይ ነው። ምክንያቱም ገቢ ሳይኖር ቁጠባ የሚባል ነገር አይኖርም። ወይም ደግሞ 90% የሚሆነውን ገቢውን ሰው ኢትዮጵያ ውስጥ አሁን እንደውም እኔ 90 አይደለም 95% የሚሆነውን ገቢውን ለፍጆታ ነው የሚያውል።
ምናልባት
በአቶ ኃይለማርያም ጊዜ የኢትዮጵያ መዋለ ንዋይ ከ GDP ው 40% ደርሶ ነበር ይባላል። አሁን 10% ነው ይባላል። እኔ 10% መሆኑንም እጠራጠራለሁ። ምክንያቱም ማን ነው ለመሆኑ ተርፎት ማነው ባንክ ወስዶ ገንዘብ የሚያስቀምጥ? አስቀማጮቹንስ ስታይ ወለድ ፍለጋ ነው ወይስ የሚያስቀምጡት ወይስ ቅድም የኬንስ ጽንሰ ሀሳብ ባልኩህ ለግብይት smooth ለማድረግና ወይም precautionary ወይም ደግሞ ለጥንቃቄ ሲል? አብዛኛው የኢትዮጵያ 95% የሚሆነው ሕዝብ ስለ ወለድ ምጣኔ ብትጠይቀው አያውቅም። ወስዶ ብሩን እንትን ንግድ ባንኮች ውስጥ የሚያስቀምጠው ለክፉ ቀን ሲል ነው እንጂ ወለድ ለማግኘት አይደለም። እና የገንዘብ ኢኮኖሚስቶች ምናልባት fantasy ውስጥ ናቸው። እኔ አንዳንዴ ሳስበው የወለድ ምጣኔ እንዲህ ይሆናል፣ ካፒታል ይገኛል ምናምን ሲሉ 95% የሚሆነው የኢትዮጵያ ሕዝብ ገቢ የሌለው፣ ገቢው አሽቆልቁሎ የሚበላው ያጣ፣ ፍጆታን ያጣ ሰው መሀል እንዳሉ የዘነጉ ይመስለኛል።
ወደ ጽሁፎት ደግሞ እንመለስና ጽሁፎት ላይ አንድ ትኩረቴን ከሳቡት ጉዳዮች አንዱን እናንሳ። ሀገር የሚያፈርሱ የኢኮኖሚ አደጋዎች የምንላቸው ብለው ያሰፈሩት ጽሁፍ አለ። እነዚህ አደጋዎች ምንድን ናቸው የሚለውን እናንሳቸው እስኪ።
እንግዲህ አደጋዎቹ ያልኩህ እንግዲህ በሶስት ከፍዬ፣ ብዙ ናቸው አደጋዎቹ፣ በሶስት ከፍዬ ነው እንትን ያልኩት። አንዱ ያው በገንዘብ መጥለቅለቅ ኢኮኖሚው ስል ምን ማለት ነው? ምን ማለቴ ነው? የምርት ኢኮኖሚው እድገትና የገንዘብ ኢኮኖሚው እድገት አልተመጣጠኑም፣ እየተመጣጠኑም አይደለም። ወደፊትም ካፒታል ገበያም ቢቋቋም የምርት ኢኮኖሚውና የገንዘብ ኢኮኖሚውን በሚያመጣጥን መልኩ አይደለም። ለብቻው ብቻ ለብቻ ነው የሚሄዱት። የገንዘብ ኢኮኖሚስቶቹ ስለ ገንዘብ ነው የሚያስቡት። የምርት ኢኮኖሚስቶቹ ደግሞ ስለ ምርት ነው የሚያስቡት። ሁለቱን አንድ ላይ ለማመጣጠን የሚያስችልበት እና ሁለቱ በጋራ ሊያድጉ የሚችልበትን ሁኔታ እንትን ለማለት ቅድም የነገርኩ ነገር አለ። የምርት ኢኮኖሚስቶች በተለይ መጀመሪያ ገቢ ነው ማደግ ይበሉ እንጂ የወለድ ምጣኔንም በሁለተኛ ደረጃ ያሉ። ስለዚህ እንግዲህ የአንድ ሀገር ኢኮኖሚ equilibrium ቅድም ያልኩህን ደረጃ ላይ ለመድረስ በሶስት መልክ አንድን ኢኮኖሚ ልትገልጽ ወይም ልታመለክት ትችላለህ። በመረጃዎች ወስደህ schedule የሚባል የመረጃዎች እንትን የብዙ ተከታታይ ዓመታት schedule ወስደህ በዛ schedule ላይ ታያለህ። ሁለተኛ ደግሞ በ graph ታያለህ። በሶስተኛ ነገር ደግሞ በ equation መልክ ታያለህ፣ በእኩልነት። እና በዛ በእነኛ ሞዴሎች ተጠቅመው የምርት ኢኮኖሚስቶች ገንዘብና እንትን ማነው የምርት ኢኮኖሚ እድገቱን ሊያመጣጥኑ ይችላሉ። ይሄ የባለሙያዎች ጥልቅ ጥናትና ትንታኔን የተመለከተ ጉዳይ ነው።
መልካም አቶ ጌታቸው፣ በሀገራችን ያለውን የኢኮኖሚና ወቅታዊ የሀገራችን አቋምን በሚመለከት በርካታ ጉዳዮችን አነሳን፣ በርካታ ነገሮች ላይ ተወያየን። ከመጨረሳችን በፊት ግን በተለይ በኢትዮጵያ የኢኮኖሚ የገንዘብ ፖሊሲ ላይ ማውጣት ማስፈጸም እንዲሁም ከመንግስት አካላት ጋር የተለያዩ የማማከር አጋጣሚውን ቢያገኙና ይሄ ቢሆን፣ ይሄ ቢስተካከል፣ ይሄ ቢሻሻል የሚሉበትን አጋጣሚዎች ቢያገኙ ምን አይነት ነጥቦች ዙሪያ ላይ ምን አይነት ምክርና አስተያየትን የሚሰጡ ይመስሎታል?
ትልቅ ሰፋ ያለ ጥያቄ ነው። መጀመሪያ ደረጃ እንደው መጀመሪያ ስንጀምር እንደተነጋገርነው መጀመሪያ ሊታይ የሚገባው የኢኮኖሚ ፍልስፍናችን ምንድን ነው የሚለው ነው። እንደነገርኩ እንግዲህ በኢህአዴግ ዘመን ልማታዊ መንግስት ኢኮኖሚ ፍልስፍና ይከተል ነበር። ብልጽግና ደግሞ pragmatic liberalism የሚል ፍልስፍና ይላል እንጂ በሁለቱም ረገድ በድሮም ጊዜ ጥሩ ቢሰራበትም በድሮ ጊዜ ልማታዊ መንግስት የሚለውን እንትን የኤዥያ ሀገሮች በዛ መልክ በዛ አካሄድ አድገዋል የሚል እንደው የምኞት አይነት እንትን ነው እንጂ የልማታዊ መንግስት ቅድመ ሁኔታዎች ምንድን ነው የሚለው ነገር አልታዩም። ያንም ቢሆን ምክንያቱም ልማታዊ መንግስት ለብሔራዊ አንድ አጀንዳ ይፈልጋል። ብሔራዊ አጀንዳ 11 ክልሎች የየራሳቸው የኢኮኖሚ አጀንዳ ይዘው ብሔራዊ አጀንዳ ሊኖር አይችልም። በዚህ ምክንያት የኢህአዴግም ማነው የኢህአዴግ ዘመን ልማታዊ መንግስት እንትን በእርግጥ እስከ 11% አድገዋል የሚል ሲነገር እንሰማለን። አዲስ አበባችን አሸብርቃለች። ከ30 ዓመት በፊት ጎጆ ቤቶች ነበሩ አዲስ አበባ። እኔ በእድሜ የማውቀው እንትን ነው። ብዙ ህንፃዎች ተሰርተዋል። ያ የሚማርከን ከሆነ እነሱ ራሳቸው በኢኮኖሚ ትንታኔ ለእኔ እንደ እንትን አልቆጥራቸውም፣ እንደ success አልቆጥራቸውም። ምክንያቱም በተሰሩት ህንፃዎች ልክ የሰው ሆዶችም ተርበው ነበር ያንን ህንፃ ለመስራት። ማንኛውም ነገር opportunity cost አለው፣ የእጦት ዋጋ አለው። ህንፃዎቹ ተሰርተው አይተናል። ግን የተራቡ ሰዎችን በዛን ጊዜ የተራቡ ሰዎችን ሆድ አይተናል? አላየንም። የታረዙ ሰዎችን ገላ አይተናል? አላየንም። እና ልማታዊ መንግስት ብለን ስንል የከተማ ማሸብረቅ ብቻ ሳይሆን ሰው ላይ ምን ያህል ተሰርቷል፣ የሰው መሰረታዊ ፍላጎቶች ምን ያህል ተሟልተዋል። አንዳንድ ጊዜ እኔ ማነው የእድሜ እንትንም አለን መሰለኝ፣ ማነው እሱ dichotomy ሊኖር ይችላል። ከፍ ያሉ ሰዎች በእድሜ እኔን የመሰሉት conservative ናቸው። ምንም እምልህ ስለ ወጣቱ ትውልድ ፍላጎት ብዙም አይረዱም። ለምሳሌ እኔ ከራሴ ቤት ብነሳ ልጆቼ ቆዳ ጫማ አድርገው አይቼ አላቅም። Sneaker ነው የሚያደርጉት።
ይህንን ምንድን ነው ከዓለም እንትን ነው ያዩት በቴሌቪዥንም በምንም፣ እና ፍላጎታቸው sneaker ከሆነ sneaker ነው መመረት ያለበት ወይም ደግሞ ከውጭ መግባት አለበት። ትውልዱ ወደ ኋላ ይቅር፣ ድሃ ስለሆነ ቆዳ ጫማ አድርግ፣ ካኪ ልበስ በደርግ ጊዜ ይደረግ እንደነበረው ልንል የምንችልበት ሁኔታ አይደለም። እና ፍልስፍናችን መጀመሪያ በማያሻማ ሁኔታ ግልጽ አድርገን ማስቀመጥ አለብን። ስለዚህ አንድ የኢህአዴግ የልማታዊ መንግስት ፍልስፍና ጥሩ ጎን አለው ብሎ ሰዎች ኢኮኖሚስቶችን ቢከራከሩም ነገር ግን ዓላማውን፣ ግቡን፣ የብሔራዊ አጀንዳውን ግልጽ ያላደረገበት ሁኔታ ስለነበረ ህዝቡንም ማሳተፍና አብሮ መሄድ አቅቶት ለመውደቅም ያበቃው የኢኮኖሚውም ጉዳይ አንዱ ነው። ሌሎች ጉዳዮች የፖለቲካ ጉዳዮች ሊኖሩ ይችላሉ፣ ግን የኢኮኖሚውም ጉዳይ አለ። አሁን ደግሞ ወደ ብልጽግና ስንመጣ pragmatic liberalism የሚል ነገር ነው ብልጽግና እንትን የሚለው። ወደ ቀኝ ዘመም extreme ሄደ። ደግሞ አሁን የብልጽግና መንግስት extreme ነው ምልህ ምኑ ነው? ቁጥጥር የሌለበት ማክሮ ኢኮኖሚ ፖሊሲ የማይገራው ኢኮኖሚ ነው የፈጠረው። አምራቹ የፈለገውን ዋጋ መወሰን የሚችልበት፣ ሸማቹ ደግሞ አቅም አጥቶ እንትን የሚሻማበት የንጥቂያ ውስጥ ሊገባ እስከሚችል ድረስ ዝቅ ያለበት እና ወይም ደግሞ የአምራቹን ፍላጎት ብቻ በማስፈጸም ደረጃ ላይ ያለበትና እንደ አንድ ኢኮኖሚ ተዋናይ የራሱን ተጽዕኖ ማሳደር ያልቻለበት የኢኮኖሚ ስርዓት ነው አሁን በብልጽግና ዘመን የማየው። ስለዚህ በፍልስፍና ረገድ ምንም ግልጽ ያልሆነ ነገር አለ። ከፍልስፍና ቀጥለህ እንግዲህ የምትመጣው ወደ ፖሊሲ ነው። ፖሊሲዎችም እንደዚሁ fiscal እና monetary policy የሚባሉት ምናልባት ከአፄ ኃይለሥላሴ ዘመንም ጀምሮ የዳበሩ እንትኖች ናቸው። ብሔራዊ ባንኩ ከተቋቋመ ረጅም ጊዜ ሆኖ የገንዘብ ሚኒስቴርም እንደዛ ሆኖ ተሞክሮና ልምድ ሊኖራቸው ይችላል። ሌላው እነኚህ fiscal ና monetary ፖሊሲዎች በኢኮኖሚክስ የፍላጎት ጎን ፖሊሲ ናቸው የሚባሉት፣ ፍላጎትን ነው የሚገሩት። የአቅርቦት ጎን ፖሊሲ የሚባሉ ደግሞ እንደ liberalization፣ privatization፣ regulation፣ deregulation የሚባሉት የአቅርቦትን ለማሳደግ ወይም ደግሞ አቅርቦትን ለመግታት፣ የማይፈለጉ አይነት ምርቶች እንዳይመረቱ ለመግታት የሚወሰዱ የፖሊሲ እርምጃዎች ናቸው። አሁን በ fiscal ና monetary policy ኢኮኖሚ ማረጋጊያ ፖሊሲዎችም ስለሆኑ እነኚህ fiscal ና monetary ፖሊሲዎች ሰዎቹ እየተፍጨረጨሩ እንደሆነ አለው፣ ግን ከአቅማቸው በላይ ሆኖባቸዋል። ከአቅማቸው በላይ የሆነባቸው ደግሞ ምክንያት ምንድን ነው? በቂ ባለሙያ የላቸውም። ኢትዮጵያ እውቀት እና ክህሎት ያላቸው የበሰለ እውቀት ያላቸውን ሰዎች ወደ ውጭ እየገፋች ነው። ውጭ ሀገር እየሄዱ የውጭ ሰዎችን እንትን ይላሉ፣ ያገለግላሉ። እዚህ እንግዲህ ሀገር ውስጥ የሚቀረው እንደው ምናልባት ለቃሉ ይቅርታ እየጠየቅኩኝ ዝቃጭ ዝቃጭ ነው የሚቀረው። ይሄ ክሬም ክሬም የሆነው ወደ እንትን እየሄደ ነው፣ ወደ ውጭ ሀገር እየሄደ ለውጭ መንግስታት፣ ለውጭ ድርጅት እየተቀጠረ እያገለገለ ነው። ስለዚህ ይህች ሀገር ታስተምራለች። ከአንደኛ ክፍል አንስታ high school፣ elementary፣ high school፣ ኮሌጅ አስተምራ ግን አትጠቀምባቸውም። ስለማትጠቀምባቸው ጥሩ ፖሊሲ የሚነድፍ ባለሙያ የለም። ያ ባለመኖሩ ደግሞ መስሪያ ቤቶቹ በቂ አገልግሎት ሊሰጡ አልቻሉም። ምናልባት ጽሁፌ ላይ አይተህ እንደሆነ ሸማቹ አዛዥ ነው፣ ምን እንደሚመረትለት የሚያዝ ነው። አምራቹ ደግሞ ታዛዥ ነው፣ የሸማቹን ትዕዛዝ ተቀባይ ነው። መንግስት ግን አጋዥ ነው ብያለሁ። እገዛው ደግሞ በሁለት መልክ ነው። አንዱ መሰረተ ልማት መገንባት፣ ማህበራዊ አገልግሎት መስጠት ሲሆን ሌላው በፖሊሲ ኢኮኖሚውን መግራት ነው። ኢትዮጵያ በፖሊሲ ተገርታለች፣ የኢትዮጵያ ኢኮኖሚ በፖሊሲ ተገርቷል የሚል እምነት የለኝም።
አቶ ጌታቸው፣ በርካታ ጉዳዮችን አነሳን። በተለይም የሀገራችንን ወቅታዊ የኢኮኖሚ ጉዳይ፣ የእርስዎ ጽሁፉ ምን ይላል፣ በውስጡ ያሉት ነገሮች ምንድን ናቸው የሚለውን እንዳሰስን ለነበረን ቆይታ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን፣ የዛሬው አርትስ ቢዝነስ ካፌ ፕሮግራማችንን ይመስላል። አቶ ጌታቸው አስፋውን ጋብዘን የሀገራችን ኢኮኖሚ ያለበት ደረጃ ምን ይመስላል የሚለውንና እሳቸውም በሪፖርተር ጋዜጣ ላይ ያወጡትን ጽሁፍ በሚመለከት በርካታ ጉዳዮችን ወደ እናንተ አቀረብን። ፕሮግራሙን በማዘጋጀትና በማቅረብ እኔ ብዙነህ እንዳላበረችሁ ቆይታ አድርጌያለሁ። ከቀሪ የአርትስ ቴሌቪዥን ዝግጅቶች ጋር ሰላም።